ማንኛውንም ዘይቶችን መጭመቅ ይችላል። እንደ ጥቁር አዝሙድ ዘይት፣ የሰሊጥ ዘይት፣ ጉሎ ዘይት። አሁን በተለይ በኮስሞቲክስ ገበያው ደረጃ ስናይ የተለያዩ ዘይቶች ለኮስሞቲክሶች እየቀረቡ ነው። ትንሿ የምትባለው ናት። በሰዓት 5 ሊትር ትሰራለች። ማንኛውም የከተትነውን ነገር 5 ሊትር አጣርቶ መጭመቅ ይችላል። የራሳቸው percentage ያላቸው የሚለያዩበት ማለት ነው። አሁን ጥቁር አዝሙድ ጨምቀን የሚወጣለት ዘይትና ሌላ ሰሊጥ ስንጨምቅ ደግሞ የሚወጣለት የቅባትነት ደረጃ ስላላቸው ራሳቸው percent ኣቸው ይለያያል። ይሄ ከፍ ያለው በሰዓት 20 ሊትር ይፈጫል የምንለው ማሽን ነው።
የኃይል አማራጩ በምን አይነት ነው?
እሱ በጣም ትንሽ ናት። ትንሽ ኪሎ የምትፈልገው 1.2 ነው የምትፈልገው። ብዙ ኃይል አትጠቀምም። Single phase ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። እንደሚታወቀው ከዚህ ቀደም በስለ ቢዝነስ ሚዲያ የዘይት መጭመቂያ ማሽንን ወደ እናንተ ማቅረባችን ይታወሳል። ያንንም በማስመልከት አሁንም ራሱን የዘይት መጭመቂያ ማሽን ከነግልጋሎቱ ጭምር ይዘንላችሁ መጥተናል። ይህ ማሽን በ size ም በአይነትም የተለያየ ሆኖ ነው ያገኘነው። ስለዚህ ይህንን ማሽን ምን አይነት ነው፣ ዋጋውስ እንዴት ነው፣ ስራውንስ እንዴት ነው መስራት የምትችሉት የሚለውን ከሽያጭ ባለሙያ ጋር በሚኖረን ቆይታ ወደ እናንተ የምናቀርብ ይሆናል። ፕሮግራማችንን ከመጀመሪያ እስከ መጨረሻው በመከታተል ለቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰባችን ሁኑ እንላለን። ይህንን በማድረግ ነፃ መረጃን ወደ እናንተ የሚያቀርበውን የስለ ቢዝነስ ሚዲያ ቤተሰብ ትሆናላችሁ ማለት ነው። አብራችሁን እንድትቆዩ እየጋበዝን ይህን ፕሮግራም ወደ እናንተ የማቀርበውን የመስቀሌ ጎበና፣ ካሜራማናችን ናውላ አብሮን ይቆያል። የተገኘነውም በሱማሌ ተራ ጂኒየስ ኪችን ማሽነሪ ውስጥ ነው። አብራችሁን ቆዩ። ሰላም እህታችን።
ሰላም።
እንዴት ነሽ?
አለን ይመስገን።
ይመስገነው። እንግዲህ ዛሬም በስለ ቢዝነስ ሚዲያ የዘይት መጭመቂያ ማሽንን ይዘን ልንቀርብ ነው የመጣነው። ነገር ግን ከዚህ ቀደም በዚህ ማሽን ላይ review ሰርተን ነበር። በሰራነው review ም ላይ ቤተሰቦቻችን ብዙ ጥያቄ ጠይቀውናል። እነዛን ጥያቄዎች በማስታከክ እነዚህ ማሽነሪዎች ትነግሪናለች ማለት ነው። ራስሽን ከማስተዋወቅ በመጀመር።
መዲና እባላለሁ። በጂኒየስ ኪችን ማሽነሪ የሽያጭ ባለሙያ ነኝ። አሁን የምናየው የዘይት መጭመቂያዎች ናቸው። በተለያየ መጠን ሁለት አይነት መጠን ያላቸው የዘይት መጭመቂያዎች አሉ። እነሱን እናያለን። በትንሹና በትልቁ የመጠን ልዩነት ነው፣ ግን አንድ አይነት ዘይት መጭመቂያዎች ናቸው። እቺ ትንሿ ናት። በዚህ በኩል የምናየው ደግሞ ትልቁ የዘይት መጭመቂያ ነው ማለት ነው።
Okay፣ በጣም ጥሩ። እሺ፣ እንግዲህ እነዚህን የዘይት መጭመቂያዎች ስናነሳ ያው ዘይት ነው እያልን ያለ ነው። ብዙ አይነት ዘይቶች አሉና በእነዚህ ማሽኖች ተጠቅመን ምን አይነት ዘይት ነው የምንሰራው?
የነዚህ እንትኑ ዋናው ነገር ዘይት መጭመቅ ነው ስራው ማለት ነው። ማንኛውንም ዘይቶችን መጭመቅ ይችላል። Further ግን ምንድን ነው፣ አሁን ብዙ ጊዜ customer ኦቻችን ለምግብ ዘይት ምናምን ይሉናል። አሁን ምግብ ዘይት ገበያ ላይ የምናገኛቸው የምግብ ዘይቶች further መጣራት ይፈልጋሉ። ያንን ደግሞ ይሄ ማጣራት ሳይሆን መጭመቅ ነው ስራው። ማጣራቱን ደግሞ የራሳቸውን process ነው የሚጠቀሙት ለማጣራት ማለት ነው። የተለያዩ process ኦች አሉ። ያንን ነው የሚጠቀሙት ለምግብ ዘይት ሲሆን ማለት ነው። እንደ ጥቁር አዝሙድ ዘይት፣ የሰሊጥ ዘይት፣ ጉሎ ዘይት። አሁን በተለይ በኮስሞቲክስ ገበያው ደረጃ ስናይ የተለያዩ ዘይቶች ለኮስሞቲክሶች እየቀረቡ ነው። እንደ ጉሎ ዘይት፣ walnut ዘይት፣ የተለያዩ የጥቁር ቅርንፉድ ምናምን የምንላቸው ኮስሞቲክስ ላይ የምንጠቀማቸው። አሁን ለምንድን ነው ኮስሞቲክስ ላይ specific እያደረኩት? እንደ ቢዝነስ አንደኛ ቢዝነሱ ራሱ እያደገ ያለ ነው። የሰውን ፍላጎት የዛን ያክል ነው። ሁለተኛ ነገር ደግሞ እነሱ further ማጣራት አይፈልጉም። ከዚህ ከጨመቀን እንደውም typical የሆኑ ዘይቱ ነው ማለት ነው። ስለዚህ በጣም ተፈላጊ ነው። ራሱ condensed ሆኖ የሚወጣ ዘይት ነው ማለት ነው። ስለዚህ የተሻለ ነው በዚህ የሚሆነው ማለት ነው። ለምግብ ያልኩ ከዚህ ከተጨመቀ በኋላ አሁን ለምግብ የሚያገለግሉት ብዙ ጊዜ የኑግ ዘይት፣ የሰሊጥ የሚባሉት ናቸው። ለእንትን ያንን መጭመቅ ይጨምቃል። ግን አሁን እነዛን ወደ ምግብ እንውሰደው ብንል ራሱ ስለሆነ ተጨማሪ ማጣራትን ይፈልጋል። ያ ማጣራት ይሄ አይሰራም። መጭመቁን ግን ይጨምቃል። ማጣራቱን ደግሞ ተጨማሪ ነገር ሌሎችን ዘዴዎችን በመጠቀም ነው የሚያጣሩት ማለት ነው። እንደ ኮስሞቲክስ አሁን ኮስሞቲክስ ላይ ከጤና ጋር ተያያዥነት ያላቸው ጥቁር አዝሙድ ዘይት ከጤና አንጻር በጣም ተፈላጊ ነው። ያንን ራሱ መጭመቅ የሚችሉ ናቸው ማለት ነው እነዚህ።
Okay፣ በጣም ጥሩ። እንግዲህ በሁለት ከፍለሽልናል። አንደኛው የኮስሞቲክስ ግልጋሎት ላይ የሚውሉ ቅባቶችን ለመጭመቅ እንጠቀማለን። ሁለተኛ ለምግብ ብለሽናል። ሶስተኛ ደግሞ ለጤና ግልጋሎት የሚውሉ የተፈጥሮ ግብአቶችን እንደ ጥቁር አዝሙድ፣ ሌላ ሌላ አሉ ማናቃቸው፣ እነዛን ጨምቀን በ bottle አድርገን ለገበያ ልናበቃ የምንችልበት አማራጭ እንዳለ ነው የነገርሽን። ማጣራት ስትይን እንግዲህ የመጀመሪያውን ማጣራት የራሱ ደረጃ አለው አይደል? የመጀመሪያውን ማጣራት የሚያደርግበት ነገር የለውም ይሄ?
የመጀመሪያ ማጣራት የምትለው እነዚህ እንትኖች አሉ፣ የራሱ ማጥለያዎች አሉ። ከዚህ የሚወጡትን አንዳንድ የተለያዩ ቆሻሻም ሊሆን ይችላል፣ የራሱ ቢሆን የሚያጠሉ አለ። ለዚህ ለትልቁም እንደዛው ማጥለያ አለ። እሱን አጥልሎ የመጀመሪያ ደረጃ ማጥለል የሚባለውን ነገር ይሰራል ማለት ነው። እሱ በማጥለል ደረጃ ማለት ነው ያጠለዋል።
Okay እንጂ በማጣራት ይሄ የዘይት ማጣራት ሂደቶች አሉ ኬሚስትሪው ላይ ያለውን እሱን ማድረግ አንችልም ነው።
በዚህ ማሽን አይችልም።
Okay፣ በጣም ጥሩ። እሺ፣ እንግዲህ ይሄንን ቢዝነስ እንደ ቢዝነስ ስናነሳ የነገርሽን ነገር አለ። በሚገርም ሁኔታ ኤግዚቢሽን ድረስ ሄደን አይተናል እና ይህንን ስራ የሚሰሩ ሰዎች በሰልፍ ነው ግልጋሎቱን ሰው የሚገለገለው። በተለይ ጥቁር አዝሙዱ ላይ እና ደግሞ ሌሎች ቅባቶች ላይ በጣም ሰው ይፈልጋቸዋል። እስኪ ይህንን ማሽን ግለጭልን ከዚህኛው ጀምረሽ።
ከዚህ ስንጀምር ትንሿ የምትባለው ናት። በሰዓት 5 ሊትር ትሰራለች እቺ ማለት ነው። 5 ሊትር እዚህ የምንጠቀማቸውን እንትኖች ማንኛውም የከተትነውን ነገር 5 ሊትር አጣርቶ መጭመቅ ይችላል። 5 ሊትር ስንል ግን እንትኖቹ የራሳቸው percentage ያላቸው የሚለያዩበት ማለት ነው። አሁን ጥቁር አዝሙድ ጨምቀን የሚወጣለት ዘይትና ሌላ ሰሊጥ ስንጨምቅ ደግሞ የሚወጣለት የቅባትነት ደረጃ ስላላቸው ራሳቸው percent ኣቸው ይለያያል። Maximum ኡ ግን ያው ሲመጣ ስታንዳርዱ 5 ሊትር ተብሎ ነው። ኦቾሎኒን ብናይ ማለት ነው። ኦቾሎኒ ቅባትነት ስላለው በትንሹ እንኳን ቅባት መውጣት ይችላል። ጥቁር አዝሙድ ደግሞ ከሱ ትንሽ ደረቅ ቅባትነቱ ትንሽ መለስ ያለ ነው። እንደዛ አሁን ጉሎንም ስናይ እንደዛው ማለት ነው። ቅባት ደረጃቸው ይለያያል የምንጠቀማቸው material ኦች ማለት ከዛ አንጻር የሚወጣልን ዘይት የምናገኘውን ግብዓት መጠኑ ሊለያይ ይችላል። ግን ያው ሲመጣ ስታንዳርዱ ይሄ 5 ሊትር ተብሎ ነው የሚመጣ።
Okay፣ እሺ፣ 5 ሊትር በጣም ጥሩ። በአንድ ሰዓት ውስጥ 5 ሊትር
5 ሊትር ያወጣል ተብሎ ነው የሚገመተው።
በጣም ጥሩ። የኃይል አማራጩ በምን አይነት ነው?
እሷ በጣም ትንሽዬ ናት። ትንሽ ኪሎዋት የምትፈልገው 1.2 ነው የምትፈልገው። Normal የ juicer ኃይል ያክል ማለት ነው። ብዙ ኃይል አትጠቀምም። Single phase ናት።
Single phase ነች። ስለዚህ እቺን ይዘን በየመንገዱ አሁን ስናይ ጥቁር አዝሙድ ቡና ቤት ላይ ራሱ ሰው ይጠቀማል። በጣም ነው የሚጠቀሙ። እና ሌላ ደግሞ እነዚህ የፀጉር ቅባቶችን ራሱ በእነዚህ ማሽኖች ጨምቀው የሚያቀርቡ ድርጅቶች አሉ።
በጣም አሁን ላይ እንደውም በቢዝነስ ደረጃ እየተስፋፉ ያሉት ሰውም ወደ ተፈጥሮ የሚባለውን ነገር ላይ በጣም ግንዛቤው እየጨመረ ስለሆነ ማለት ነው ያንን ነገር በጣም ተመራጭ ያደርገዋል። እነዚህ ደግሞ የቅባት እህሎች ለፀጉር ለጤናም በጣም ጥቅም እንዳላቸው ግንዛቤው በጣም እያደገ ስለመጣ እንደ ቢዝነስም እንትን ያለው ነው ወደፊት ያለው ነገር ማደግ የሚችል ማለት ነው። ስለዚህ በጣም አሪፍ እንትኖች ናቸው፣ ማሽኖች ናቸው ያንን ለማቅረብ ማለት ነው።
በጣም በጣም ጥሩ። እንግዲህ ቤተሰቦቻችን ብዙዎቻችሁ ጥያቄ አንስታችሁ ስለነበረ ነው እነዚህን ጥያቄ እየጠየቅን ያለ ነው። እንግዲህ የቅባት ወይ ደግሞ የዘይት መጭመቂያ ሲባል ቀጥታ የምግቡን ብቻ ሳይሆን ሌሎችን ዘይቶች መጭመቅ እንደምንችል እህታችን ነግራናለች። ከዚህ ጋር ተያይዞ ይህንን ማሽን እንዳልሽን በ single phase በትንሹ በ juicer energy እንጠቀማለን። ሌላ ከዚህ ማሽን ጋር ተያይዞ አጠቃቀም ብትነግሪን።
አጠቃቀሙን ብናይ እዚህ ጋር ማየት እንችላለን። የተለየ ማለት ትልቅ ወይ ሙያ የሚፈልግ ወይ ደግሞ የተለየ ስልጠና የሚፈልግ አይነት አይደለም ማሽኑን ለመጠቀም ማለት ነው። ትልቁም ሆነ ትንሹ ማለት ነው። እቺ በትንሿ ብናያት እቺ power on ማድረጊያ ናት። ከሰካም በኋላ እዚች ጋር ሶኬቷ አለች። እዚህ set አድርገን ከሰካም በኋላ power on እናደርጋታለን። ከዛ በኋላ ደግሞ temperature ኣችን እናስተካክላለን ማለት ነው። ለ temperature ኣችን እዚች ጋር display ትመጣለች። እቺን on በምናደርግበት ጊዜ display ትመጣለች። ያችን temperature ኣችን adjust እናደርጋለን ማለት ነው። እንዳልኩ ከቅባት ቅባት ከምናቀርበው ግብአት ከአይነት አይነት ስለሚለያይ temperature ኣቸው የሚጨመቁበት temperature ም የዛን ያክል ይለያያል ማለት ነው። ስለዚህ እዛች display ዋ ላይ የምትመጣለን ያንን adjust አድርገን ፕረስ ማድረግ ብቻ ነው። ፕረስ ስናደርጋት እዚች ጋር ራሷ እንትን ትልልናለች ማለት ነው። እየጨመቀ ይመጣል ማለት ነው። ሌላው ማጽዳት ስንፈልግ ደግሞ እቺን clear ስናደርጋት ራሷ clear ታደርጋለች ማለት ራሱን የማጽዳት እንትን አለው ማለት ነው። ያለውን ቆሻሻ ያወጣል ማለት ነው። ራሱ
ማሽኑ ራሱን
ያጸዳል ማለት ነው።
እሺ፣ በጣም ጥሩ። ስለዚህ በእቃ ደረጃ ምን ምንድን ናቸው እዚህ ላይ የሚኖሩት?
ማጥለያ አለ ብለሽኝ ሌሎች
በእቃ ደረጃ ተጨማሪ ልናገኝ የምንችለው ከዚህ ማሽን እነዚህ ያሉ፣ እቺ መቀበያዋ ናት፣ ትንሿ ልትሆን ይችላል። እቺ ደግሞ ማጥለያ ናት። ያው እንትን ስንል መቀበያና ማጥለያ ስለምንፈልግ ነው። በዚች ጋር ነው የምትወጣው እንትኗ፣ ዘይቷን የምናገኘው በዚች ጋር ነው። እዚች ጋር ደግሞ ቆሻሻዋን ከፊት ለፊት እናወርዳታለን ማለት ነው። ለዛ ደግሞ ቆሻሻ ማስቀመጫ እዚች ጋር እናደርግላታለን ማለት ነው። ቆሻሻው በዛ ይሄዳል፣ ዘይቱ ደግሞ ወደዚህ ይመጣል ማለት ነው።
Okay፣ በጣም ጥሩ። እሺ፣ እቺ ማሽን size ዋ እንግዲህ 5 ሊትር የምታመርትልን ነች። ከዚች የሚያንስ ማሽን አለ?
ትንሿ የምትባለው እቺ ናት።
እቺ ነች።
አዎ፣ ከፍ ያለ ዋጋዋ እቺ 90,000 ናት።
ዋጋዋስ? 90,000። ከዚች ማለት እቺ ትንሿ ከሆነች ከፍተኛው ማሽንስ ምን ያህል ነው?
ከፍ ያለ የሚባለው በዚህ በዘይት መጭመቂያ ደረጃ እኛ በምናስመጣው ስታንዳርድ ደረጃ እችኛዋ ናት። በሰዓት 20 ሊትር መስራት የሚችል ማለት ነው።
በሰዓት 20 ሊትር።
20 ሊትር መስራት ይችላል።
Okay፣ እሺ።
ይሄም ያው ተመሳሳይ ነው ከዚህ ጋር፣ የመጠን ልዩነት ግን አላቸው። ይሄ ትንሽ ከፍ ይላል ከዛኛው።
Okay። አሰራር፣ አጠቃቀም፣ quality
እንትኑ ስናይ ይሄ በመጠን ደረጃ ከፍ ያለ ነው። አሁን ይሄ ከፍ ያለው በሰዓት 20 ሊትር ይፈጫል የምንለው ማሽን ነው። ይሄኛው መጀመሪያ እንትኑ የሚሆነው power ኡን on ማድረግ ነው። እንትኑ ሶኬታችንን ከሰካን በኋላ power ኣችንን በዚች on እናደርጋታለን ማለት ነው። On ካደረግን በኋላ ደግሞ heat መስጠት ይጠበቅብናል። Heat button አለን። Heat button heater ዋን እዚች ጋር እንትን እንላታለን ማለት ነው። On እናደርጋታለን። ከዛ በኋላ የምንሰጠው ግብአት አለ እዚች ጋር። ያቺን ግብአት ደግሞ ጭመቅልን የሚለው ወይ ደግሞ squeeze button አለችን ማለት ነው። እንዲጨምቅ እንዲያደርግ የምንሰጠው button አለች ማለት ነው። እዚች ጋር አለችን፣ እሷን squeeze እናደርጋታለን ማለት ነው። እቺን ስንነካት squeeze እያደረገልን ነው ማለት ነው። የመጀመሪያው ምን አደረግን? Power ኣችንን on ሰካን። ከዛም power ኣችንን on እናደርገዋለን። Power ኣችንን on ካደረግን በኋላ heat እንዲኖረው እናደርጋለን። እዚች ማሽኗ መሞቅ አለባት ማለት ነው። ቀድማ ከሞቀ በኋላ ግብአታችንን እንከታለን። ግብአታችንን ከከተትን በኋላ ደግሞ squeeze squeeze ጭመቅልን እንላለን ማለት ነው። ስለዚህ የመጭመቂያ ደግሞ button አለች እዚች ጋር፣ ራሷን እንነካታለን ማለት ነው።
ጥሩ። ይሄንን ስናደርግ የሰዓት ልዩነት ይኖረናል። ምናልባት አሁን ለማሞቅ ምናምን
ያን ያክል የሰዓት ልዩነት አይኖረውም። ትንሽ ግን ብናሞቀው ማሽኑ አሞቀው ከዛ በኋላ እንዲጨምቅልን ማድረግ አንድ 5 ደቂቃ ለማሽኑ ማሞቂያ ብንሰጠው የተሻለ ነው።
በጣም ጥሩ። እሺ፣ ሌላስ ምን አለ? ምን አዲስ ነገር አለ?
ይሄ እንደዚህ ሆኖ ከዛም ጨምቀን ጨረስን። ጨምቀን ከጨረስን በኋላ ስንጨምቅ እዚች ጋር ያሉ እንትኖች አሉ። ይሄኛው button አለ፣ እችኛው አለች። ይሄ መቀበያችን ነው የሚሆነው፣ የዘይቱ መቀበያ ማለት ነው። እቺ ደግሞ ያው የመጀመሪያ ደረጃ ማጣሪያ ያላትን እቺ ናት። በወንፊት እናጠራታለን ማለት ነው።
ወንፊታችን። እሺ።
እሷን አጥርተን እቺ ማጣሪያዋ ናት። እዚህ ላይ እናደርግና ከዛ የሚወጣው ደግሞ further ቆሻሻዎች ሊኖሩ ይችላሉ። እነሱን ያጠራልናል ማለት ነው። እዚህ አጣርተን ካስገባን በኋላ በዚህ ጋር ቆሻሻ ይኖረዋል። ቆሻሻው በዚህ ጋር ነው የሚወጣው።
ደረቅ ቆሻሻ።
ደረቅ ቆሻሻ ተጨምቆ ያለው ደረቁ ቆሻሻ በዛ በኩል ይወጣል። ዘይቱ በዚህ ጋር ይወጣል ማለት ነው። በዚች ጋር ደግሞ ያው ደረቅ ቆሻሻ ስለሚኖረው ደረቅ ቆሻሻ ደግሞ በዚህ ጋር ሌላ ቆሻሻ ማስቀመጫ አድርገን ቆሻሻውን በዛ እንቀበላለን ማለት ነው። ይሄን ሁሉ process ተጨምቆ አለቀ ጨረሰ ማለት ነው። ያ ካለቀ በኋላ ደግሞ መጸዳት አለበት። ስለዚህ የራሱ እንዲያጸዳልን clean የምንለው button አለች፣ ራሱ እንዲያጸዳ የምናደርገው ማለት ነው። Clean የምትለውን button ስንነካት ራሱ በራሱ ቀሪ የነበረውን ቆሻሻ ያወጣልናል ማለት ነው። ስለዚህ ስራችንን ጨረስን ማለት ነው።
በጣም
ሁሉንም ጨረስን ማለት ነው። ያው ተጨመቀ፣ ራሱን ያጸዳል፣ ስራችንን አለቅን ማለት ነው። ይሄ በሰዓት 20 ሊትር ይሰራል።
በሰዓት 20 ሊትር።
20 ሊትር ይሰራል።
Okay። ስለዚህ አሁን እነዚህን ሁላ process ኦች አድርገን የምንፈልገውን ዘይት የምንቀበለው በአንድ ሰዓት ውስጥ ነው።
በአንድ ሰዓት ውስጥ 20 ሊትር።
20 ሊትር።
20 ሊትር። እንዳልነገርኩ ግን ቅድም እንደነገርኩ የምንጠቀመው ግብአት ይወስነዋል። ያው maximum ኡ ነው 20 ሊትር የምንለው ግብአቱ እንደምንጠቀመው፣ ምክንያቱም የምንጠቀማቸው ግብአቶች ቅባት level ኣቸውም እንደዛ ያክል ይለያያል፣ መጠናቸው ማለት ነው። እንደ ተፈጥሯቸው ስለሚለያይ percentage ኣቸውም እንደዛ ይለያያል የሚያወጡት እንትን ማለት ነው የዘይት መጠን። Maximum ኡ ግን 20 ሊትር በሰዓት ሊሰራልን የሚችለው ማለት ነው።
እሺ፣ እንግዲህ እህታችን ይህንን ቢዝነስ ስናነሳ በጣም ብዙዎች የሚፈልጉትን ብዙዎችም ደግሞ የሚጠራጠሩት አይነት ቢዝነስ ነው።
ምክንያቱም እንግዲህ ዘይት ስንል ያው ከምግብነትም ጋር ተያይዞ ያለው ለቅባትነት የምንጠቀመውም ቢሆን የጤና ጉዳይ ስላለው እና ይህንን ስራ ስንሰራ ቢዝነስ ተብሎ ቢገባበት ምን አይነት ፈተናዎች ይኖሩታል?
እኔ ፈተናዎች ሳይሆን የማየው እድሎች ነው። ምክንያቱም አሁን ሰው ግንዛቤውም እየጨመረ ነው። ይሄ ከተፈጥሯዊ ነገሮች ጋር ያሉትን ነገሮች ማለት ነው። እሱ ትልቅ ነገር ነው። ይሄ ከውጭ የምናስመጣቸው የኮስሞቲክስ ግብአቶች ያው እኛ ግንዛቤው ስላልነበረ ከዛ ተጨምቆ ይመጣልናል። ከኛ እንልካለን፣ እቃውን ተጨምቆ ይላክልናል፣ እዚህ እንጠቀማለን ማለት ነው። ያ ነው በቃ ይሄ ማሽን የሚሰብርልን ያንን ነው። እዛ ታሽጎ የሚመጡ የነበሩት ቅባቶች ምናምን ተፈጥሯዊ እንትኖች ናቸው። እንደውም አሁን እነዛ further እንደውም ኬሚካል ተጨምሮባቸው ማጣራት ተደርጎ የተለያዩ ግብአቶች ገብቶባቸው ማለት ነው። እነዚህ ግን የምናገኛቸው እኛው ጋር ነው ያሉት ግብአቶቻችን፣ ሀገራችን ላይ በስፋት የሚመረቱ ምርቶች ናቸው። እነዛ ምርቶች ተጠቅመህ ቅባቶችን ማምረት፣ ቅባትን ብቻ ሳይሆን ከጤና ጋር ተያያዥነት ያላቸው እንደ ጥቁር አዝሙድ ዘይት ማለት፣ ጥቁር አዝሙድ ዘይት እናውቀዋለን፣ ፍላጎቱ ከጤና አንጻር በጣም ሰፊ ፍላጎት ያለው ነው። ሰው በጣም በሰፊ ደረጃ ይፈልገዋል። እሱ ራሱ እንደ አንድ ቢዝነስ ነው። ሌላ ተጨማሪ ደግሞ ለምግብ የምግብ ዘይት ሀገራችን ላይ ምን ያህል እጥረት እንዳለ እናውቀዋለን። እሱም እንዲሁ import የሚደረጉ ነገሮች ናቸው። ግብአቱ ከኛ እየሄደ ደግሞ ተጨምቆልን ይመጣል ማለት ነው። ያንን ነገር መስበር የሚችል ነው ይሄኛው። ያንን ይሄ የምግብ ዘይትም ቢሆን ከዚህ ከተጨመቀ በኋላ ተጨማሪ ማጣራት ተደርጎ ታሽጎ መሸጥ ይችላል። እንደዛ ማድረግ ይችላሉ። በሶስት አይነት ደረጃ እንደ ቢዝነስ መሆን ይችላል ማለት ነው ይሄ መጭመቂያ።
በጣም ጥሩ። ስለዚህ ለመድኃኒትነት፣ ለቅባትነት እና ደግሞ ለምንመገበው
ለምግብ ዘይትነት መጠቀም እንችላለን ማለት ነው።
በጣም ጥሩ። ስለዚህ አንቺ ምንም ስጋት አይታይሽ።
በዚህ እንደውም ጥሩ እድል ነው። እንደውም ጥሩ መጣለን፣ እኛ ማሽኑን አስመጣን ማለት ነው። እንትኑም ተጨምቆ ከሚመጣልን ማሽኑን አስመጣን፣ ግብአቱ እኛ ጋር አለ፣ እንፈልጋለን።
እንጨምቀዋለን። የታባቱ እንደውም የቅባት ወጪ ምናምን እየተባለ የሚሰራው ቀርቶ ተክሉን አምጥተን እንሰጣለን ቤት።
በቃ እኛ ራሳችን እየሰጠን እዚሁ እንሰራለን ማለት ነው።
በጣም ጥሩ። እሺ እንግዲህ ምናልባትም ለማጠቃለል ያለ ቤተሰቦቻችን የምትነግሪልን ነገር ካለ እንደ ሁልጊዜውም የራስሽን ሀሳብ ብትነግሪን።
ያው እንደ ቢዝነስ ነው። ያው የቢዝነስ መረጃ ስለሆነ እየሰጠን ያለ ነው። እንደ ቢዝነስ በጣም እንደውም ሰው ያልነቃበት ቢዝነስ ነው። ሁሉም ነገር ግብአቱ እኛ ጋር አለ። አሽጎ ለመሸጥ ትንንሽ እቃዎች ነው የምንጠቀመው። እነዛ ደግሞ በትንንሽ ብሮች ማግኘት የምንችላቸው ናቸው እቃዎችን ራሱ ማለት እዛ ላይ label እያደረግን ስማችንን እየጻፍን ያው የምንሰራው ስራ brand መሆን ስላለበት እንደዛ እያደረግን በቀላሉ ወደ ቢዝነስ መግባት የምንችልበት ነው። አጀማመሩን በጣም ቀላል ነው። ግብአት ደግሞ አጣለሁ ብለህ የምትሰጋበት አይደለም። እንደ ቢዝነስ በጣም ጥሩ አማራጭ ነው። እንደ አንድ አማራጭ ቢመለከቱት ቤት ውስጥም ሆኖ በተለይ ደግሞ እናቶች ሆነው ወደ ውጭ መስራት ለማይችሉ እናቶች እዛው ራሳቸው እየተጠቀሙ፣ ከዛም ተጨማሪ ደግሞ እንደ ቢዝነስም ሌላ ተጨማሪ side business የሚፈልግ ሰው ካለ እንደዛ በጣም አሪፍ አማራጭ ነው።
አዎ በጣም ጥሩ። እንደውም እኔ ይህንን ማሽን የመጀመሪያ ጊዜ ስንቃኘው ስንጠይቅም በውጭው ሀገራት ብዙ ቦታ ላይ መንገድ ላይ ነው የሚሰሩት። መንገድ ላይ በጣም በሰልፍ በሰልፍ እየተጠቀሙበት ሲሰሩ ይታያል። እና እኛ አካባቢ ላይ ሲመጣ ያው ስጋታችን ብዙ ስለሆነ እንፈራለን ነገር እና እንግዲህ ይህንን ስራ ለመስራት የምትፈልጉ የምታስቡ ቤተሰቦቻችን በመጀመሪያ አሁን የነገርናችሁን ሀሳብ ውሰዱ።
የልምድ ስለሆነ
በመቀጠል ደግሞ ይህንን ቢዝነስ እየሰሩ ያሉ በስራው ላይ የተሰማሩ ሰዎችን ሄዳችሁ ቃኙ ለማለት እንወዳለን። የራሳችሁንም ጥናትና የራሳችሁን መለየት ያለባችሁን የገበያ ሁኔታ ለዩና ይኸው ማሽኑ እዚህ ያለላችሁ እዚህ ጋም አለ። እነዚህም ማሽኖች ከዋጋ አንጻር ንገሪልንና በምን አይነት የክፍያ ሁኔታ መውሰድ እንደሚችሉ ንገሪልን፣ እናጠቃለን።
ትንሿን ተናገር ነግረናቸዋል። ትንሿ ባለ 5 ሊትሯ 90,000 ናት። የኛው ደግሞ 280,000 ነው።
Okay።
ባለ 20 ሊትር በሰዓት የሚጨምቅልን ማለት ነው። ዋጋቸው እንደዚህ ነው። ብዙም ያን ያክልም የተጋነኑም አይደሉም ከስራቸው አንጻር ማለት ነው።
Okay። እሺ በጣም ጥሩ። እንግዲህ እናመሰግናለን እህታችን።
እሺ አመሰግናለሁ።
ለበለጠ መረጃ ሌሎች ማሽነሪዎችም እዚህ ቤት ስላሉ በሌላ ዙር መተን የምንጠይቃችሁ ይሆናል።
እሺ አመሰግናለሁ።
ለሰጠሽን ማብራሪያ ከልብ እናመሰግናለን። እነዚህ ማሽነሪዎች በአካል መጥተው ለሚገዙ፣ በአካል መምጣት ለማይችሉ ደግሞ አድራሻችሁን ብትነግሪልን።
እሺ መጥተው በደውለውም ሆነ መጥተው ማየት ይችላሉ። አድራሻችን ሶማሌ ተራ ኑዶ ህንፃ የገበያ ማዕከል ground ስር እንገኛለን። በተጨማሪ ደግሞ ደውሎ ማብራሪያ መጠየቅ ለሚፈልጉ ስልክ ቁጥራችን 0911 28 30 43 ነው ወይ ደግሞ 0913 72 67 68 ላይ ደውሎ ቢያናግሩ ሙሉ መረጃው ማቅረብ እንችላለን።
Okay፣ በጣም እናመሰግናለን።
እሺ አመሰግናለሁ።
እግዚአብሔር ያክብርልን።
እሺ።
እሺ።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን እንዳያችሁት በእነዚህ በሁለቱ ማሽኖች የምንፈልገውን አይነት ግልጋሎት የሚሰጡንን ነገራት የምንጨምቅበት ይህን የመሰለ ማሽን በሁለት አይነት ቃኝተናል። ይሄ በትልቁ፣ እዚህ ጋር ደግሞ በትንሹ አለላችሁ። ሁለቱም እንደየ አይነታቸው የምትፈልጉትን ነገር ይጨምቁላችኋል። ልዩነታቸው የ size እና የሚያመርቱልን የምርት መጠን ነው ማለት ነው። እነዚህ ማሽኖች የምትፈልጉ ከሆነ እህታችን በሰጠቻችሁ አድራሻ ደውላችሁም በአካል መታችሁ መጠየቅ ትችላላችሁ እያለን ይህን ፕሮግራም በዚሁ አጠቃለልን። አብራችሁን ስለቆያችሁ ከልብ እያመሰገንን እንዲህ አይነት ጠቃሚ መረጃ ወደ እናንተ የሚያደርሰውን የስለ ቢዝነስ ሚዲያ subscribe በማድረግ ቤተሰብ ሁኑን እንላለን። እናመሰግናለን።